ቤት እንዲያረጋግጥ ጠይቃለሁ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ውላችኋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከዚህ ከሕዝብ ተወካዮች ምክር ቤት የመሰብሰቢያ አዳራሽ ከአሁኑ ሰዓት ጀምሮ በቀጥታ ስርጭት ወደ እናንተ መድረሱን ይጀምራል ማለት ነው። ቀደም ሲል በዜና እወጃ ሰዓቶቻችን ላይ እንዳደረስናችሁ መረጃዎችን በዚህ ዛሬ የሚካሄደው በዚህ በአምስተኛው የፓርላማ ዘመን የመጀመሪያ የሆነው አስቸኳይ ጉባኤ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ሀገራዊና ወቅታዊ ጉዳዮች ላይ ከምክር ቤቱ አባላት የሚቀርቡላቸውን ጥያቄዎች ማብራሪያ የሚሰጡበት ነው። በዋናነት እነዚህ በምክር ቤቱ አባላት የሚነሱ ጥያቄዎች ምን ሊመስሉ ይችላሉ የሚሉትን ቀደም ሲል በዜና እወጃችን ሰዓት ላይ ስናነሳቸው ነበር። በፖለቲካዊ፣ ኢኮኖሚያዊና ማህበራዊ መስክ ላይ እንዲሁም ከውጭ ግንኙነት አንጻር በዋናነት ይነሳሉ ተብሎ የሚታሰቡ ወቅታዊ ጥያቄዎች ምን ሊሆኑ ይችላሉ የሚሉትን ማለት ነው። ለማስታወስ ያክል በተለይም በፖለቲካው መስክ ላይ ከታገቱት ተማሪዎች ጋር በተያያዘ በምዕራብ ኦሮሚያ የደምቢ ዶሎ ዩኒቨርሲቲ የታገቱትን ተማሪዎች በሚመለከት የምክር ቤቱ አባላት ጥያቄዎችን ያነሳሉ ተብሎ ይታሰባል። ጠቅላይ ሚኒስትር አብይ አህመድም በዚህ ጉዳይ ላይ ማብራሪያ የሚሰጡ ነው የሚሆነው። መንግስት እየሰራቸው ያሉ ስራዎችና ክስተቱ በምን መንገድ እንደተፈጸመ በመንግስታቸውን እየሰሩ ያሉ ስራ የሚያከናውነውን ስራ የሚያብራሩ ይሆናል ተብሎ ይጠበቃል። ከዛም ባለፈም በምርጫና ምርጫ ነክ የሆኑ ጉዳዮች የሚነሳሉ ተብሎ ይታሰባል። ጊዜያዊ የምርጫ ጊዜን እንግዲህ የብሔራዊ ምርጫ ቦርድ በነሐሴ ወር ላይ ባወጣው መርሃ ግብር መሰረት አሳውቋል። እሱም መነሻ በማድረግ በመንግስት በኩል እየተሰሩ ያሉ ስራዎች ምን ይመስላሉ የሚሉትን ነገሮችም ጉዳዮች ይሆናሉ። ከዚህም ባለፈም ኢኮኖሚያዊና ማህበራዊ ጉዳዮችም ይነሳሉ ተብሎ ይጠበቃል። በአሁኑ ሰዓት እንግዲህ የሕዝብ ተወካዮች ምክር ቤት የስብሰባው ሊጀመር ነው። በቀጥታ ወደዛ የምንመራችሁ ይሆናል።
በፌዴራልና በክልል የሚገኙ የሕግ አስከባሪ አካላት በየደረጃው ይብዛም ይነስ በየቦታው የሚፈጠሩ ችግሮችን በማስቆም አጥፊዎችን ለሕግ በማቅረብ በሀገሪቱ ሰላምና ደህንነት እንዲረጋገጥ፣ የሕግ የበላይነት እንዲሰፍን በተወሰነ ደረጃም ቢሆን ጥረት እያደረጉ ይገኛሉ። ይህ እንደተጠበቀ ሆነ አሁንም በብጥብጥና በረብሻ የተሳተፉ ተጠርጣሪዎች የተለዩ ቢሆንም በተለይም ቁጥራቸው በዛ ያለ ለምሳሌ በደቡብና በቤንሻንጉል ጉሙዝ ክልሎች ተጠርጣሪዎች ተይዘው ለሕግ ባለመቅረባቸው በሀገራችን ሰላምና ደህንነት ላይ ከፍተኛ አሉታዊ ጫና አሳድሯል። ስለዚህ ቀጣይ በተሟላ መንገድ ሕግን ለማስከበር በመንግስት በኩል ምን ታቅዷል? እንደዚሁም ሕግና ስርዓት እንዲከበርለት የሚፈልገው በርካታ ሰላምና አገር ወዳዱ ዜጎች ባሉበት ሀገር ግጭት፣ ትርምስ ተፈጥሮ እያለ ይህንን ችግር የፈጠሩ አካላት ቢለዩም በሕግ ቁጥጥር ስር ውለው በፍትህ አደባባይ ቀርበው ፍርድ እንዲያገኙ በተሟላ ሁኔታ ባለመደረጉ ዜጎች ስጋት ላይ መሆናቸው ይገልጻሉ። ስለዚህ ይህንን ስጋት ለመቅረፍ መንግስት ምን ስልት አስቀምጧል? በሌላ በኩል ከመኖሪያ ቀያቸው ከተፈናቀሉ ዜጎች በአብዛኛዎቹ በየአካባቢያቸው ወደ ቀያቸው የተመለሱ ቢሆንም አሁንም ወደ ቀያቸው ያልተመለሱ ውስን ዜጎች መኖራቸውና ለተመለሱትም በቀጣይ ሰላምና ደህንነታቸው በአስተማማኝ ለማረጋገጥ እንዲሁም ያልተመለሱትም ወደ ቀያቸው ለመመለስ ምን ታስቧል? በአንዳንድ ቦታዎች የራሳቸው ፍላጎትና ጥቅም ለማሳካት አቅደውና አልመው ግጭት እንዲፈጠር በማድረግ ተፈናቃዮች ወደ ቀድሞ መኖራቸው እንዳይመለሱ የተለያዩ ህገወጥ ቅድመ ሁኔታዎች በማስቀመጥ ለምሳሌ ቀበሌ ልዩ ወረዳ ይገባኛል ጥያቄ ያልተመለሰ ተፈናቃዮች ወደ ቀድሞ መኖራቸው እንዳይመለሱ እናም እርቀ ሰላምም አናደርግም በማለት ሁከትና ብጥብጥ የሚፈጥሩ ህገወጦች ባሉበት እንዲሁም በአገሪቱ የተለያዩ ቦታዎች የሃይማኖት ተቋማት በማውደም የተሰማሩ አካላት ወይም ቡድኖች ላጠፉት ጥፋት ተጠያቂ እንዳይሆኑ የሚያደርጉትን እና ለሀገርና ለሕዝብና ለሀገር ከመወገን ይልቅ ማንኛውም ሀገራዊ ጉዳይ በብሔር መነጽር በመመልከት ማቆም ባልተቻለበት ሁኔታ የኔ ሃይማኖት ከሌላ ሃይማኖት ይበልጣል በሚል የመወገን ሁኔታ ከክልል እስከ ቀበሌ በኔትወርክ የተሳሰረ አመራር በየቦታው ባለበት፣ እንደዚሁም የዲሲፕሊን ችግር ያለባቸው አመራሮች ባሉበት፣ የግጭቱ ተዋናኞች በልዩ ልዩ መዋቅር ውስጥ ተሰግስገው በሚገኙበት ሁኔታ እንዴት ነው ሕግና ስርዓት ማስከበር የሚቻለው? ክቡር ጠቅላይ ሚኒስትር፣ አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ወይዘሮ ሙሉነሽ መኮንን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን በመገኘት እያመሰገንኩ ጥያቄ እንደሚከተለው አቀርባለሁ። በሀገራችን ኢትዮጵያ ውስጥ የተጀመረው ሁለንተናዊ ለውጥ እጅግ ከፍተኛ ተስፋ የፈጠረ በመሆኑ አብዛኛው ኢትዮጵያዊና ትውልደ ኢትዮጵያዊ ለውጡንና መሪውን ደግፎ ከመንግስት ጎን ተሰልፏል። ይሁን እንጂ ከቅርብ ጊዜ ወዲህ በሀገራችን የተለያዩ ክልሎችና አካባቢዎች የለውጡን ዘላቂ አገራዊ ጥቅሞችና ፍላጎቶች ላይ ሳንካ የሚፈጥሩ፣ የሰው ሕይወት የሚቀጥፉ፣ የሕዝቦችን አብሮነት የሚጎዱ፣ የመንግስትና የግለሰብ ሀብትና ንብረትን በጠራራ ፀሐይ የሚዘርፉና የሚያወድሙ፣ የእምነት ተቋማትን የሚያቃጥሉ፣ የዩኒቨርሲቲ ሰላማዊ የመማር ማስተማር ስራ የሚያስተጓጉሉና የሚያውኩ፣ ይባስ ብሎ የዩኒቨርሲቲ ተማሪዎችን በማንነታቸው ምክንያት የሚገሉና የሚያግቱ ግለሰቦችና ቡድኖች እየተበራከቱ መጥተዋል። ክቡር ጠቅላይ ሚኒስትር፣ በዚች ሀገር ውስጥ የሕግ የበላይነትና ተጠያቂነት እንዲረጋገጥ በእነዚህ የጥፋት ኃይሎች ላይ መንግስት እየወሰደ ያለው እርምጃ በችግሩ ስፋትና ክፋት ልክ ነው ወይ? በቅርቡ በደምቢ ዶሎ ዩኒቨርሲቲ በተፈጠረው የጸጥታ ችግር በማምለጥ ላይ የነበሩ የዩኒቨርሲቲ ተማሪዎች መኖራቸውንና 21ዱ እንደተለቀቁ ስድስቱን ለማስለቀቅ ጥረት እየተደረገ መሆኑን መንግስት ለሕዝብ ያሳወቀ ቢሆንም ተለቀቁ የተባሉ ተማሪዎች እስካሁን ድረስ ከቤተሰቦቻቸው ጋር አልተገናኙም። ይህ መረጃ ምን ያህል ትክክለኛና ወቅታዊ ነው? አጋቾቹ እነማን ናቸው? የታገቱ ተማሪዎች በምን ሁኔታ ላይ እንደሚገኙ ማብራሪያ እንዲሰጡኝ እጠይቃለሁ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ ወይዘሮ ሞሚና መሐመድ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትሩም ከተከበረው ምክር ቤት አባላት ለሚቀርቡልዎት ጥያቄዎች ምላሽ ለመስጠት በመካከላችን በመገኘቱ አመሰግናለሁ። ጥያቄን በንባብ እንደሚከተለው አቀርባለሁ። በሀገራችን ኢትዮጵያ አሁን በያዝነው ሀገራዊ ለውጥ የጸረ ዲሞክራሲ ችግሮችን በማስወገድ የመድበለ ፓርቲ ዲሞክራሲ ስርዓት ለመገንባት ከብሔር ጽንፈኝነት በመውጣት በመግባባት ላይ ወደ ተመሰረተ ሀገራዊ አንድነት፣ ከህግ ወጥ አሰራር ወደ ህጋዊ የመንግስት አሰራርና የህግ የበላይነት፣ ከቀውስ ወደ መረጋጋትና የሰከነ ስርዓት፣ ከኢኮኖሚ መፋዘዝ ወደ መነቃቃት ለመግባት እንዲሁም የዲፕሎማሲ ግንኙነታችን ተጠናክሮ እንዲቀጥል ለማድረግ ሰፊ ስራዎች እየተከናወኑ መሆናቸው ይታወቃል። ነገር ግን አሁን ባለው ሁኔታ በተለያዩ የሀገራችን አካባቢዎች የተለያዩ ወንጀሎች ሲፈጸሙና የህዝቡን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እንቅስቃሴዎችን ሲያውኩና ሲያስተጓጉሉ ይታያል። ይህም ሰዎች ከአካባቢያቸውና ከሚኖሩበት ቀዬ ተረጋግተው እንዳይኖሩ፣ መደበኛ የዕለት ከዕለት ተግባራቸውን እንዳይፈጽሙና ሰርተው እንዳይበሉ፣ በአንዳንድ የሀገሪቱ አካባቢዎች ከቦታ ቦታ በነፃነት እንዳይንቀሳቀሱ፣ ተማሪዎች በዩኒቨርሲቲ ትምህርታቸውን ተረጋግተው በተገቢው መንገድ እንዳይማሩ ያደረገ ሲሆን ከዚህም በተጨማሪ የንብረት ስርቆትና ዘረፋ፣ ሰዎችን በማገት በብዙ ሺህ የሚቆጠር ገንዘብ መጠየቅና ገንዘቡን ካላገኙ ያገቱትን ሰው በአሰቃቂ ሁኔታ መግደል፣ ህገወጥ ግንባታና የመሬት ወረራ ወዘተ ጎልተው የሚታዩ ወንጀሎችና ችግሮች ናቸው። ከዚህም ጋር ተያይዞ በየደረጃው የሚገኝ የመንግስት አመራርና የጸጥታ መዋቅር ችግሩን በመከላከልና ውጤታማ ስራ በመስራት በኩል ውጤታማ ሲሆን አይታይም። ይህ ደግሞ በሀገራችን ህግ እንደማይከበር ተደርጎ እየታየና እየተቀሰቀሰ ነው። በመሆኑም ክቡር ጠቅላይ ሚኒስትር፣ እነዚህን መሰል ችግሮች ለመከላከልና ለማስቆም ለምን አልተቻለም? በቀጣይስ ምን ታስቧል? ከኢትዮጵያ ሕዝብስ ምን ይጠበቃል ይላሉ? ቢብራራ አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ አቶ ተመስገን በቀለ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትራችን ከምክር ቤቱ አባላት ለሚነሱ ጥያቄዎች ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ያለኝን ጥያቄ እንደሚከተለው በንባብ አቀርባለሁ። በሀገራችን በሁሉ መስክ እየተካሄደ ያለው የለውጥ እንቅስቃሴ እጅግ የሚደነቅና ይበል የሚያሰኝ ነው። የዜጎችን ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ፣ ያለ አግባብ የታሰሩትን የማስፈታት ስራ፣ በጎረቤት ሀገሮች የታሰሩ ጭምር ተፈቶ ወደ ሀገራቸው እንዲገቡ የማድረግ አኩሪ ተግባር፣ በውጭ ሀገራት ሲንቀሳቀሱ የነበሩ የፖለቲካ ፓርቲዎች ወደ ሀገራቸው ተመልሰው በሰላማዊ መንገድ እንዲታገሉ ከማድረግ አንጻር የተሰራ ስራ፣ በቀጠናው በአፍሪካ ቀንድ ሰላም እንዲሰፍን የተሰራ ስራና የሀገራችን ኢኮኖሚ እንዲነቃቃ ከማድረግ አንጻር በውስጥና ከውጭ ዓለማት ጋር እየተሰራ ያለው ስራ ሀገራችን ወደ ህዳሴ የምታደርገውን ጉዞ እያፋጠነ የሚገኝ እጅግ የሚደነቅ ተግባር ነው። ይህ እንደተጠበቀ ሆኖ ግን በተወሰኑ የሀገራችን ክፍሎች አሁንም የህብረተሰቡን የዕለት ተዕለት ሰላማዊ ኑሮ የሚያናጉ የጸጥታ ችግሮች ይስተዋላሉ። በተለይም በምዕራብ ወለጋ፣ በቄለም ወለጋ፣ በምስራቅ ወለጋና በሆሮ ጉዱሩ ወለጋ እንዲሁም በጉጂና በቦረና ዞኖች አካባቢ ያለው የጸጥታ ችግር ህብረተሰቡ ሰላማዊ ኑሮውን በተረጋጋ መንፈስ እንዳይመራ ካደረገ ውሎ አድሯል። ክቡር ጠቅላይ ሚኒስትር፣ ለእነዚህ ሰላም ለናፈቃቸው የሀገራችን አካባቢ ህዝቦች የጦር ግጭት በየቀኑ የሚካሄድበት አካባቢ ከመሆኑ ጋር ተያይዞ ህብረተሰቡ በየቀኑ ለሞት አደጋ እየተጋለጠ፣ እየተፈናቀለና እየተራበም ጭምር በመሆኑ መንግስት በእነዚህ አካባቢዎች ዘላቂ ሰላም ለማስፈን ምን የመፍትሄ አቅጣጫ ይከተላል? ይህ ችግርስ እንዴት ይፈታል ብለው ያምናሉ? አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ አቶ ሹምሬ የረር።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ። ክቡር ጠቅላይ ሚኒስትር። ክቡር ጠቅላይ ሚኒስትራችን ከተከበረው የምክር ቤት አባላት ለሚነሱ ጥያቄዎች መልስ ለመስጠት በመካከላችን በመገኘታቸው እያመሰገንኩ ጥያቄ በንባብ እንደሚከተለው አቀርባለሁ። አሁን ያለንበት የሀገራችን ሁኔታ በተለይ ከሰላም አንጻር ለጎረቤት ሀገራት ሰላምን ከማረጋገጥና ከማስጠበቅ አኳያ ሀገራችን ኢትዮጵያ ከምስራቅ አፍሪካ ቀጠና እየተጫወተች ያለው ሚና ቀላል አይደለም። ደግሞም በዓለም አቀፍ የሰላም ተግባር ላይ ዓለማት እየሰጡ ያለው ቦታ በጣም ከፍተኛ ነው። ክቡር ጠቅላይ ሚኒስትራችን ከዚህ የበለጠ ሊበረታቱና ክብር ልንሰጣቸው ይገባል። ክቡር ጠቅላይ ሚኒስትር፣ በአጽንኦት የማቀርበው ጥያቄ በደቡብ ክልል በደቡብ ኦሞ ዞን በዳሰነች ወረዳው ጠረፋማና ድንበር ከኬንያ ጋር የሚያዋስን ሲሆን ለዘመናት በየደረጃ ያለው መንግስታት ድንበሩና ማህበረሰቡን ከመጠበቅ አንጻር ምንም ትኩረት ያልተሰጠበት በመሆኑ በዚህ ምክንያት ከኬንያ ቱርካና ጋር በየጊዜው የድንበር ግጭት፣ የሰው ሞትና የንብረት መዘረፍ እና የማህበረሰቡ በአካባቢው አለመረጋጋት እናም ቀጠናው የግጭት ቀጠና እየሆነ ነው ያለው። ክቡር ጠቅላይ ሚኒስትር፣ የህዝባችንን ሰላምና ደህንነት ለመጠበቅ በተለይ በድንበር አካባቢ ያሉ ማህበረሰብ በእርሶ ዘመን ምን የታሰበ ነገር አለ? አመሰግናለሁ።
አመሰግናለሁ። እስካሁን በተነሱ ጥያቄዎች ላይ ምላሽና ማብራሪያ እንዲሰጡ ለክቡር ጠቅላይ ሚኒስትር እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበረው ምክር ቤት ላለፉት ጥቂት ወራት አስፈጻሚው አካል ሲከውን የነበረውን ክንዋኔ በራሱ መንገድ ካደረገው ቁጥጥር በተጨማሪ ለእኔም ጥያቄዎች ለማቅረብና ምላሾቼን ለማድመጥ እድል ስለሰጠኝ አመሰግናለሁ። የተነሱ ጥያቄዎች አንድ በአንድ ከማየቴ በፊት እነዚህ ጥያቄዎች እንደ background የነበርንበት ሁኔታ፣ አሁን ያለንበት ሁኔታና ወደፊት የምናስባቸውን አካሄዶች የተከበረው ምክር ቤት ምናልባት የተዘነጉም ካሉ ቢያስታውስ ሙሉ ስዕል ለመያዝ እድል ስለሚሰጥ በተወሰነ ደረጃ background ኡን ማሳየት ቢፈቀድልኝ ጥሩ ነው። እንግዲህ ሁላችሁም እንደምታውቁት ከለውጡ በፊት ኢትዮጵያ እንደ ሀገር መቀጠል የማትችልበት ደረጃ በሁሉም መስክ በፖለቲካውም፣ በኢኮኖሚውም፣ በማህበራዊ ጉዳይም ወደፊት መጓዝ አለመቻል ብቻ ሳይሆን ባለችበት መቆም የማትችልበት ደረጃ ደርሳ የነበረ መሆኑ አይዘነጋም። ዘርፈ ብዙ የሆኑ ችግሮች እና ውስብስብ ተግዳሮቶች የነበረባት ሀገር ለውጡን ስንጀምር አንዱ አዳጋች ነገር የነበረው ቀድሞ በነበረው መንግስታችን የተወሳሰቡ ጥልፍልፍ ትስስሮች፣ ያልተገቡ ኔትወርኮች ሀገረ መንግስቱን በግለሰቦችና ቡድኖች እጅ የጣለ ነበር። State capture የምንለው ኢትዮጵያ ውስጥ ያጋጠመ ነበር። አንድ ነገር ታስቦ ታቅዶ የሚፈጸምበት ሁኔታ ሙሉ የመንግስት ስርዓት ወይም system ተገንዝቦ የሚሰራው አልነበረም። ይህ ጥልፍልፍ ውስብስብ በውል ያልተለየ network mesh ላይ ላዩን ኃላፊዎች በማወቅ ብቻ ከስረ መሰረቱ ያንን ያልተገባ ኔትወርክ በጣጥሶ ትክክለኛ ስርዓት መገንባት ቀላል ስራ አልነበረም ብቻ ሳይሆን ስልጣን ስንረከብ ያን ጥልፍልፍ ኔትወርክ መገንዘብ በራሱም ውስንነት ነበረው። መገንዘብ ስንጀምርም ያ ኔትወርክ በምን ሊፈታ ሊበጣጠስ እንደሚችል ያን ለመፈጸም የሚያስችለንም ቁልፍ በእጃችን አልነበረም። ኔትወርኩን ማወቅ በራሱ ፈተና፣ ኔትወርኩን ካወቅን በኋላም ያን ኔትወርክ ለመፍታት የሚያስችል ቁልፍ ማግኘት አለመቻልም ሁለተኛ ፈተና ነበር። ይሄ መንግስትን በቁጥጥር ስር ያዋለው informal network ስልጣን በተረከብን ማግስት ብን ብሎ የጠፋ አልነበረም። ጠቅላይ ሚኒስትሮች ይቀያየሩ እንጂ ይሄ state capture ያደረገው ያልተገባ ኔትወርክ በጥቅም፣ በዘር፣ በዝምድና፣ በጓደኝነት የተሳሰረው ኔትወርክ ወዲያው አልተበተነም፣ አልጠፋም፣ አልታወቀም፣ መፍቻ ቁልፉም አልተገኘም፣ ወዲያውም አልጠፋም። ስራ በተጀመረበት ወቅት ከውስጡ አንዳንድ ገመድ መለየትና መበጠስ ስንጀምር መላ ኔትወርኩ የቆመ ተበጣጥሶ ያለቀ የመሰለንም ስህተት ነበር። እስከ ታችኛው አስፈጻሚ አካል ውስጥ በከፍተኛ ደረጃ የተደራጀ ሲፈልግ ማስኬድ ሲያሻውም ማስቆም የሚያስችል የደረጀ ትስስር ነበረው። ይህ ትስስር ምን መልክ እንዳለው መረዳት፣ ያ መልኩን ማስቆምና ዘላቂ እድገት ለማረጋገጥ መንግስት በለውጡ ማግስት ሊከተል የፈለገው መንገድ አንደኛው ከአጭርና ከረጅም ጊዜ አንጻር መለየት ያለባቸውን ስራዎች መለየት ነው። በአጭር ጊዜ ምን ማድረግ እንችላለን? በረጅም ጊዜ ምን ብንሰራ በሁለት እግሩ የቆመ ያሰበውን መከወን የሚችል ስርዓት መፍጠር እንችላለን የሚለው ፈታኝ challenge ነበር። በመጀመሪያዎቹ የለውጡ ወራት በፖለቲካ ምክንያት የታሰሩ እስረኞችን መፍታት በቀናት፣ በሰዓታት እና በአፈጻጸም ሁኔታ ይህ ኔትወርክ መገዳደር የሚችል ቢሆንም ማስቆም አልቻለም። ማስቆም ስላልቻለ እስረኞች መፍታት ተችሏል። በተለያዩ ሀገራት የታሰሩ ኢትዮጵያውያንን ማስፈታትና ብዙዎችን ወደ ሀገር መመለስም እንዲሁ ቀላል ነገር ባይሆንም ይህ የተደራጀ ኃይል ሊገታው የሚችለው እቅድ አልነበረም። ከዚያ በተጨማሪ ስርዓቱን ተቃርነው በተለያየ ሀገር ታጥቀው የሚታገሉ አማጽያን ወደ ሀገር ውስጥ ተመልሰው በሰላማዊ መንገድ እንዲታገሉ የነበረውን ጥሪና ያን ለመከወን የነበረውን እርምጃ አሁንም ይህ ኔትወርክ በተወሰነ ደረጃ የሚገዳደረው ቢሆንም ጠቅሎ ማስቆም አልቻለም። ባለመቻሉ ያንን ስራ መከወን ችለን ነበር። በስደት የነበሩ ፖለቲከኞች ባይታጠቁም በምዕራቡ ዓለም ያሉ ግን ሀገር ውስጥ መግባት የማይችሉ በሺህ የሚቆጠሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ወደ ሀገራቸው እንዲመለሱ መስራት፣ የሞተ ወዳጅ ዘመድ ካላቸው እርማቸውን ማውጣት እንዲችሉ፣ የታመመ ካለ መጠየቅ እንዲችሉ፣ በፖለቲካው መሳተፍ ከፈለጉ መሳተፍ እንዲችሉ ለማድረግ አሁንም ይህ ኔትወርክ የሚገዳደር ቢሆንም ሊያስቆሙ አልቻለም። በሺህ የሚቆጠሩ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ማድረግ ተችሏል። በርካታ ሚዲያዎች በተለያየ ምክንያት በግልጽ በሚታወቅ መንገድ jam ከተደረጉት ባሻገር በመቶ የሚቆጠሩ የ social media አይነቶች block የተደረጉበት ሁኔታም መቀየር ተችሎ ነበር። ሚዲያዎች jam እንዳይደረጉ፣ block እንዳይደረጉ፣ ሰዎች በነፃነት ሀሳባቸውን ማራመድ እንዲችሉ ለማድረግ የነበረውም ጥረት ሳይስተጓገል መከወን ተችሏል። አፋኝ ሕጎች ለዚህ ምክር ቤት ቀርበው ቢሻሻሉ ቅድም ያልኳቸውን ስራ ሊያሳልጡ የሚችሉ ሕጎችንም ለማሻሻል የራሱ የሆነ challenge ቢኖረውም ማድረግ ከማድረግ መከልከል የሚያስችል ብቃት አልነበረውም ይህ ኔትወርክ። እነዚህን ስራዎች ከሰራን በኋላ የፍትህና ዲሞክራሲ ተቋማት ለመገንባት፣ በአዲስ መልክ ለማደራጀት፣ አቅማቸውን ለማጠናከር፣ አመራር ለማጠናከር የተሞከረው ሙከራም እንዲሁ የራሱ ፈተና የነበረው ቢሆንም ቢያንስ ምርጫ ቦርድን በህግ፣ በአደረጃጀት፣ በአመራር፣ በማድረግ ብቃት ስራውን መከወን በሚያስችል ደረጃ ለማዘጋጀት ከፍተኛ ጥረት ተደርጓል። እንደነዚህ አይነት ተግባራት በአጭር ጊዜ ውስጥ አመት፣ አመት ተኩል በወሰደ ጊዜ ውስጥ በፈጠነ መንገድ እፎይታ ሊሰጡ የሚችሉ ስራዎች መከወን ተችሏል። ቀጥሎ ያለው ስራ ተቋማት ግንባታ ነው። በሙሉ እግራቸው ቆመው ስራቸውን መከወን የሚችሉ ተቋማት መገንባት። የተቋም ግንባታ በዘርፉ የተሰማሩ ምሁራን እንደሚያነሱት ሶስት መሰረታዊ የሆነ ስራ ይጠይቃል። The three S ይሉታል። አንድን system system አድርጎ ለመፍጠር መጀመሪያ structure ኡን መፍረስ፣ መለወጥ፣ መቀየር በሚገባው ደረጃ መቀየር ይጠይቃል። ቀጥሎም ያ structure ስራውን በተገቢው መከወን የሚያስችለውን ስትራቴጂ መንደፍ ያስፈልጋል። ከዚያ በኋላ ሙሉ system እንዲሆን ከሰው የሰው የማድረግ አቅም ከሀብት እና መሰል ግብአቶች ጋር ተሰናስሎ ስራውን መከወን የሚችል ሙሉ ቁመና ያለው ተቋም ማድረግ ይፈልጋል። ይህንን ስራ መስራት ቀድሜ እንደገለጽኳቸው ስራዎች በፍጥነት የሚከወኑ አልነበሩም፣ ጊዜ ወሳጅ ናቸው። ረዥም እርቀት ይሄን ቢሆንም ገና ሰፊ ስራ ይጠይቃል። ከነዚህ ውስጥ አንዱ የብዙ ችግሮች ምንጭ፣ ኢትዮጵያ ውስጥ ለነበሩ አብዛኛው ችግሮች ዋነኛው ምንጭ የነበረው ራሱ ገዢው ፓርቲ ነው። ገዢውን ፓርቲ ቅድም ባነሳኋቸው በሶስቱ S መፈተሽ፣ ማስተካከል፣ ማቅናት የሚጠይቁ ከባድ ጥበብ፣ ትዕግስት የሚሹ ስራዎች ይጠበቁብን ነበር። ገዢው ፓርቲ አዲስ ከለውጥ ጋር የመጣውን ሀሳብ ተሸክሞ መከወን እንዲችል አዲሱን ወይን ጠጅ በአዲስ አቁማዳ ማዘጋጀት የግድ ነበር። አሮጌው አቁማዳ አዲሱ ወይን በተሟላ ደረጃ ተሸክሞ መከወን የሚያስችለው የውስጥ ጤንነት ስላልነበረው ይህንን አዲሱን አስተሳሰብ መሸከም የሚችል structure ለመፍጠር የተሄደበት መንገድ ሁላችሁም እንደምትገነዘቡት ቢያንስ ለ35 ዓመታትና ከዚያ በላይ አብረው የነበሩ ፓርቲዎች፣ በችግርም በደስታም በመምራትም አብረው ያሳለፉ ፓርቲዎች ቁጭ ብለው ችግሮቻቸውን ፈትሸው በመካከላቸው የጎላ ልዩነት ሳይፈጠር የሄድንበትን የማስተካከያ መንገድ መሄድ በዋዛ የሚታይ አይደለም። አንድ ጥይት ሳይተኮስ ኮሽ ሳይል በእውቀትና በጥበብ ነው ስራ የተሰራው። ይህንን ስራ ስንሰራ ከቀደመው የኢትዮጵያ ታሪክ ልምድ እንዳንወስድ እንደምታውቁት አልነበረም። ፓርቲዎች እኛ በሄድንበት መንገድ በሰላማዊ መንገድ ተለያይተው መታገል የሚያስችል ልምድ ኢትዮጵያ ውስጥ የለም። ከአፍሪካ ወንድሞቻችን እንዳንማር አፍሪካም እንደዚሁ የሚመሳሰል ታሪክና የሚያስተምር ልምድ ያለው ሀገር አልነበረም። ይህንን ፓርቲ የከፋ ግጭትና ችግር ሳያጋጥም ቅድም ባነሳሁት መንገድ structure ኡን ፈትሾ አስተካክሎ ስትራቴጂ ነድፎ ከሰው ጋር አዋህዶ ሀገር መምራት የሚያስችል ተቋም ማድረግ እስረኞች እንደ መፍታት ቀላል አልነበረም። ጊዜ ቢወስድም ጥበብ ቢጠይቅም የከፋ አደጋ ሳያመጣ መከወን ግን ተችሏል። ከፓርቲ ቀጥሎ critical ምሰሶ የሚባለው በኢትዮጵያ ስርዓት ውስጥ በድምሩ law enforcement agencies ናቸው። ደህንነት፣ መከላከያ የሚባለው አካባቢ ያለው ተቋማት ናቸው። እነዚህ ተቋማት ቀደም ሲል በነበረው ልምምድ ከአስፈጻሚው አካል እኩል መመደብ፣ ማንሳት፣ መከወን ይችላሉ። የፓርቲ የምንለውም ይችላል፣ የደህንነት ተቋማትም ይችላሉ። እነዚህ ተቋማት ዝም ብሎ አመራር በመቀየር ወይም ስያሜያቸውን በመቀየር ብቻ system ሆኖ functional እንዲሆኑ ማድረግ የሚያስችል ብቃት መፍጠር ጊዜ ይጠይቃል። እነሱን በተወሰነ ደረጃ ለማስተካከል በኃላፊ ደረጃ በሕግ ደረጃ ማሻሻያ ለማድረግ የሚጠይቀውን ስራ ለመስራት የለውጥ ኃይሉ ችግር አልነበረበትም። ነገር ግን አንድ የደህንነት agent ሆኖ የሚሰራን officer 10 ዓመት 15 ዓመት የሰራ officer ችግር አለበት ተብሎ እንኳ ቢታሰብ ያን officer አባሮ አንድ በባዮሎጂ ፕሮፌሰር የሆነ ሰው ብናመጣ ሊተካው አይችልም፣ ሊተካው አይችልም። ያ ሙያ፣ ልምድ፣ ጊዜ፣ ስርዓቱን ማወቅ ተጨማሪ ጥረትና ስልጠና ይፈልጋል። የማንፈልገውን ነገር በማንሳት ብቻ የምንፈልገውን ነገር ማድረግ አይቻልም። የምንፈልገውን ነገር ለማድረግ እልህ አስጨራሽ ስራ ይጠይቃል። ይህ በመሆኑ በአጭር ጊዜ ሊለወጡ የሚገባቸውን ለውጠን በረዥም ጊዜ መለወጥ የሚገባቸውን የተቋም ግንባታ ስራዎች የከፋ ኪሳራ እና አደጋ ሳያመጡ ለመከወን ጥረት በማድረግ ላይ ያለንና በርካታ ውጤቶችም አስደናቂ ውጤቶች ማስመዝገብ እየተቻለ መሆኑን ምክር ቤቱ እንዲገነዘብ እፈልጋለሁ። ነገር ግን መላው የኢትዮጵያ ሕዝብና ምክር ቤቱ እንዲገነዘብ የምፈልገው አሁን ያለንበት stage ተቋም መገንባትና አገረ መንግስቱን ማስቀጠል የሚችል በሁለት እግሩ የቆመ ስራውን የሚያውቅና የሚከውን ተቋም መፍጠር አሁን የለውጥ ኃይልና መንግስት ያለበት stage የሞት የሽረት የመጨረሻው ከፍተኛ ፈተና የተሞላ ወቅት መሆኑን መገንዘብ ያስፈልጋል። ከዚህ ቀደም በመንግስት ውስጥ በነበረን ስልጣን በነበረን ኔትወርክ ስንፈልግ ማፍጠን ስንፈልግ ማቆም የምንችልበት ሁኔታ ተቀይሮ በዚያ ካባ እንዳሻን ማድረግ የማንችል ከሆነ ወደ ለየለት ሴራ የሴራ ጨዋታ መሄድ የመጨረሻው stage ነው። የሴራ ጨዋታ ህይወት ሊጠይቅ ይችላል። የሴራ ጨዋታ ቅድም እንዳነሳችሁት ያልተገቡና ያልተለመዱ አዳዲስ ባህሪዎች ሊያሳይ ይችላል። ያን ማወቅ መከላከል የሚያስችል ተቋም በተሟላ ሁኔታ እስከሚገነባ ድረስ ፈታኝ ነው። ይህንበት ጉዞ ከመጣው ኪሳራ በላይ የሀገሪቱን አጠቃላይ ህልውና ሊፈታተን የሚችል የነበረ ቢሆንም ያን ማስቀረት ቢቻልም ተፈጥሯዊ በሆነ የተቋም ግንባታና ተፈጥሯዊ በሆነ የማድረግ አቅም ግንባታ ውስንነት ይህ የሴራ ፖለቲካ ያልተገቡ ስርዓት አልበኝነት በየአቅጣጫው የሚታዩትን በተሟላ ደረጃ ማስቆም ፈተና ሆኗል። ነገር ግን ለዚህ ምክር ቤት ማረጋገጥ የምፈልገው በአጭር ጊዜ፣ በመካከለኛ ጊዜ በብቃት እንደከወን ሁሉ የሴራ፣ የተንኮል፣ የደባ፣ የሽብር ፖለቲካውንም አሸንፈን ኢትዮጵያን የምናስቀጥል መሆኑን ግን በልበ ሙሉነት ልገልጽላችሁ እችላለሁ። ይህ እንዲሆን የሚጠይቀውን ፈተና እና አዳጋች ሁኔታ መስራት ጥረት የሚጠይቅ ቢሆንም የሚታለፍ ፈተና ነው። ይህም background እንዳለ ከያዘን በኋላ በክልሎችና በፌዴራል መንግስት መካከል ምን አይነት ትስስር፣ ምን አይነት መተጋገዝ እና የስራ ክፍፍል እንዳለ በህገ መንግስቱ በግልጽ ተቀምጧል። ተራውም ዜጋ፣ የህግ አዋቂውም፣ በተለያየ ደረጃ ያለም ኃላፊ ከህግ አግባብ ውጪ በክልልና በፌዴራል መንግስት መካከል ያሉ ግንኙነቶች እንዲሄዱ የመፈለጉ ጉዳይ ወደ ነበርንበት ችግር የሚመልሰን ነው። የፌዴራል ጉዳይ በሶስት መንገድ ወደ ክልሎች ገብቶ ስራውን ሊከውን ይችላል። አንደኛ፣ ክልሎች ስራቸውን ራሳቸው መከወን ሲያቅታቸውና ድጋፍ ሲጠይቁ በዚህ ጉዳይ ላይ የፌዴራል መንግስት እንዲያግዘን እንፈልጋለን ብሎ ሲጠይቁ፣ ሁለተኛው የከፋ ሰብአዊ መብት ጥሰት አጋጥሞ ዜጎች አላግባብ በክልሉ መንግስት ወይም በሌሎች ኃይሎች እየተጎዱ ሆነው የዜጎችን ሕይወት መታደግ የግድ ሲል የፌዴራል መንግስት ክልል ገብቶ ዜጎችን ሊታደግ ይችላል። ሶስተኛው ሀገረ መንግስቱ አደጋ ውስጥ ገብቷል፣ የሀገረ መንግስቱን ሕልውና የሚገዳደር ነገር ተፈጥሯል ሲል የፌዴሬሽኑ ጠባቂ የሆነውን የፌዴሬሽን ምክር ቤት በማስፈቀድ የፌዴራል መንግስት ወደ ክልሎች ቀጥታ ገብቶ ሀገረ መንግስቱን መታደግ ይችላል። ከዚህ ውጭ ባሉ ጉዳዮች የክልል መንግስታት የክልላቸውን ጸጥታ፣ የአካባቢያቸውን ልማት ማረጋገጥ ህገ መንግስታዊ ኃላፊነታቸው ነው። የፌዴራል መንግስት የሚጠበቅበት የሀገሪቱን ሉዓላዊነት ሊገዳደሩ ከሚችሉ ኃይሎች መጠበቅ ነው። ከዚህ አንጻር ባለፈው ዓመት በርካታ የኢትዮጵያን ሕልውና የሚገዳደሩ ፈተናዎች የፌዴራል መንግስቱን ገጥመውታል። ለምሳሌ አልሸባብን ብቻ ብንወስድ በኬንያና በኢትዮጵያ መሰል ጥቃት ለመውሰድ በቂ ዝግጅት ካደረገ በኋላ በሶማሌ የሚገኙ የኢትዮጵያ የመከላከያ ኃይሎች እና ሌሎች ኃይሎች ባደረጉት ከፍተኛ ኦፕሬሽን ጥቃቱ በኬንያ ልክ ኢትዮጵያ ሳይፈጸም ቀርቷል። በዚያ ግን አላበቃም። በኢትዮጵያ በተለያዩ ከተሞች በተለይ በኦሮሚያና በአማራ በርካታ ኢትዮጵያውያን በመመልመል ኔትወርክ ለማስፋትና ወደፊት ጥቃት ለመሰንዘር የኢትዮጵያን ሕልውና አሁን ባለው መልካም አጋጣሚ ተጠቅሞ ለማፍረስ ሰፊ ስራ ይሰራል። አልሸባብ በስም ይጠቀስ እንጂ ከሱ ውጭ ያሉ በርካታ ኃይሎች ኢትዮጵያን የማንኮታኮት የማዳከም ጊዜ አሁን ነው፣ የጀመረችውን እንዳትጨርስ የማድረግ ጊዜ አሁን ነው በሚል ከተለያዩ የጥፋት ኃይሎች ከውጭ ብቻ ሳይሆን በውስጥ ካሉትም ጭምር በገንዘብ በቴክኒክ በመደገፍ የኢትዮጵያን ሕልውና አደጋ ውስጥ ለማስገባት ከፍተኛ ጥረቶች ሲደረጉ ቆይተዋል። እነዚህን ጉዳይ ለመመከት የኢትዮጵያ የመከላከያ ሰራዊት እና ሌሎች የደህንነት ተቋማት ከፍተኛ ስራ ሰርተዋል። ጥፋቱ ባለማጋጠሙ ምናልባት የምንሰጣቸው የውጤት አፈጻጸም ምዘና ያነሰ ቢመስልም በነበረኝ ሪፖርትና በማውቀው ልክ እነዚያ ጉዳዮች መገታት ባይችሉ በኢትዮጵያ ሕልውና ላይ ከፍተኛ አደጋ ሊያስከትሉ የሚችሉ ጥቃቶች ሲታሰቡ ኖረዋል። አሁንም እየታሰቡ ነው። በቅርቡም ዝርዝር ሪፖርት ትሰማላችሁ ብዬ ገምታለሁ። እቺ ሀገር በጠላቶቿ ታፍራና ተከብራ የኖረች መሆኗ ይታወቃል። የዚችን ሀገር ሕልውና ማስከበር ቀዳሚ ተግባሩ የሆነው የፌዴራል መንግስት በውስጥ ሰላምና ልማት ማረጋገጥ ብቻ ሳይሆን እኛ በውስጥ በምናደርገው መናቆር በራችን ለሌሎች የተመቸ እንዳይሆንም ጥንቃቄ ማድረግና መስራት ይኖርብናል። በውስጥ ያሉትንና የተከበሩ የምክር ቤት አባል ያነሱት ጥያቄን በሚመለከት ኢትዮጵያ ውስጥ መስጂድ ሰዎች ሄደው ሲሰግዱ ሲጸልዩ ፖሊስ አቁሞ መጠበቅ የተለመደ አልነበረም ኢትዮጵያ ውስጥ። ቤተ ክርስቲያን ሰው ለማምለክ ሲሄድ ወይም አምልኮ ጨርሶ ሲወጣ ወታደር እያቆመ መጠበቅ ኢትዮጵያ ውስጥ ባህል አልነበረም። በተለይ መስጊድና ቤተ ክርስቲያን በሚመለከት በውጊያ ጊዜ እንኳን ወታደሮች የማይደፍሩት ቀጠና አንዱ ይሄ ነው። በኢትዮጵያ እና ኤርትራ መካከል በነበረው ውጊያ ብዙ ቦታ በነበረ እንቅስቃሴ በከባድ መሳሪያ በተለየ ሁኔታ ጥቃት ከሚደርስባቸው ቦታዎች ውጪ ወታደሩ ቤተክርስቲያኖች ወይም መስጊዶች ለማጥቃት አይንቀሳቀስም ነበር። ነውር እና የተከለከለ ተደርጎ የሚታሰብ ነው። እንኳን የራስ ሕዝብ ቀርቶ ከሌላም ሀገር ጋር ግጭት ሲገጥም የማይነኩ የተከለከሉ የሞራል ጥያቄ የሚያስነሱ ቦታዎች ነበሩ። ከዚያ በተጨማሪ ስታዲየም ውስጥ ሰው ሲገባ የተለየ ትጥቅ ይዞ ገብቶ ጥቃት እንዳያደርስ መፈተሽ፣ መጠበቅ ሊኖር ይችላል። በአንደኛው ደጋፊና በሌላ ደጋፊ መካከል ግጭት ይነሳል ብሎ በሁለት ደጋፊ መካከል መቆም ብዙ የተለመደ አይደለም። ጥበቃዎች ይደረጋሉ። አልፎ አልፎም ግጭቶች ያጋጥማሉ። ነገር ግን እንደ የተለመደ practice አይወሰድም። በዩኒቨርሲቲም ቢሆን ከውጭ ታጥቆ ለመማር የገቡ ተማሪዎች እንዳይጠቁ መከላከል የፖሊስ ስራ ቢሆንም በአንድ ዩኒቨርሲቲ ውስጥ አብረው የሚማሩ ወንድማማቾች፣ ጓደኛሞች፣ የአንድ ሀገር ልጆች በሽንት ቤት በ dormitory ይገዳደላሉ ብሎ ማሰብም መጠበቅም የተለመደ አልነበረም። ይህ አዳዲስ እጅግ በጣም ነውረኛ የሆነ ልምምድ ነው። ሰው በዘሩ ከመጣበት ከባቢ ብቻ ሳይሆን ሰው በመሆኑ ብቻ እንደዚህ አይነት ያልተገባ ግፎች እንዳይፈጸሙበት የተፈጥሮ ስብዕናውና ሞራሉ ይከለክላል። ጠላት ከውጭ መጥቶ ሲያጠቃ ይሁን፣ እርስ በርስ ግን ሲሆን ነውር፣ ጸያፍ፣ ያልተገባ ነገር ነው። ኢትዮጵያ ውስጥ አሁን እያጋጠሙ ያሉ ጉዳዮች እነዚህ ናቸው። በየዩኒቨርሲቲው የታጠቀ ኃይል ታጥቆ ዩኒቨርሲቲ ውስጥ ገብቶ ሰዎች ጥቃት ያደረሰበት ቦታ የለም። እርስ በርስ ግጭት ይፈጠራል። ሰዎች በአካባቢው መኖር ይቸገራሉ፣ ይጎዳሉ። እነሱ ከዩኒቨርሲቲ ወጥተው በሚሄዱበት ሰዓት አንዳንድ ስፍራ ላይ በተደጋጋሚ እንደተገለጸው ያጋጠመ ችግር አለ። Specifically ደምቢዶሎ አካባቢ ከእገታ ጋር ተያይዞ ለተነሳው ጥያቄ እንግዲህ ሁላችሁም እንደምታውቁት ቦኮ ሀራም ሰው ሲያግድ ኃላፊነት ወስዳለሁ ብሎ ያውጃል። አልቃይዳ ሰው ሲያግት ኃላፊነት ወስዳለሁ ብሎ ያውጃል። በእኛ case እስካሁን ድረስ እገታውን ፈጽሜያለሁ ብሎ ኃላፊነት ለመውሰድ ራሱን የገለጠ የተደራጀ ኃይል የለም። እነዚህ ግለሰቦች መጀመሪያ ተይዘዋል፣ ከዚያ ተፈተዋል ከተባለ በኋላ አዳዲስ መረጃዎች መምጣት ሲጀምሩ መረጃውን ለማጥራት ሙከራ ስናደርግ ተማሪ ያልሆኑ ከተማሪ ጋር ስማቸው የተገለጡ ሰዎች ያሉበት መሆኑ፣ ተማሪ ሆነውም አንዳንዶቹ ከተባለው ስፍራ ውጪ መኖራቸውን የሚያመላክት መረጃ በመኖሩ፣ መከላከያም አስሶ ምንም የለም በማለቱ በመንግስት በኩል በፍጥነት የታገቱ የሉም የሚል ድምዳሜ ወደ መውሰድ የሚያስችል ግፊቶች ነበሩ። ነገር ግን በእኛ በኩል የነበረው ምላሽ እያንዳንዱ ዜጋ ወደ ሱዳን ተሰዶም ይሁን ታግቶም ይሁን ተደብቆም ይሁን አድራሻው እስኪታወቅ ወላጅ ስላለ እናት ስላለች አልታገተም የሚል መልስ በፍጥነት መዘገቡ ተገቢ ነው ብለን አላመንም። እስካሁን ድረስ መከላከያ በስፍራው በሚያደርገው ጠንካራ ኦፕሬሽን በአንድም ስፍራ የተጎዳ የሞተ ሰው ልናገኝ አልቻልንም። መታገታቸውን እኔ አገትኩ የሚል ኃይል የለም። ተጎድተዋል እንዳይባል በሁሉም ቀበሌ በሁሉም ወረዳ በተደረገው አሰሳ ተጎድቶ የተገኘ ሰው የለም። ችግር አልደረሰባቸውም አሉ ደግሞ እንዳይባል ልጆቹ ቤተሰብ ጋር ያልደረሱ አሉ። ሳይጎዱ እንደተጎዱ የሚነገረው እንደተጠበቀ ሆኖ ግን በውል የት እንዳሉ የማይታወቁ ግለሰቦች ደግሞ አሉ። እንዲህ አይነት ሁኔታ ሲያጋጥም መንግስታት ያገተውን ኃይል ሲያውቁ በገንዘብ ሁሉ ይደራደራሉ ሰዎች ለማዳን። አልቃይዳ ጋር በሚደረግ ትግል አሜሪካ የአልቃይዳውን መሪ ኦሳማ ቢንላደንን ያየ ያሳየ ይሄን ያክል ሚሊዮን ዶላር ይከፈለዋል ትል ነበር። በግልጽ ራሱን ገልጦ አግቻለሁ፣ ኃላፊነት ወስዳለሁ የሚል ኃይል ሲጠፋ ግን የግድ ማሰስ ይጠይቃል። ሲታሰስ ተጠቂው የዚያ ተማሪ ቤተሰብ ብቻ አይደለም። ተጠቂው ሀገር ነው። ተጠቂው የወለደች ወላድ በሙሉ ናት። በየትኛውም ደቂቃ ልጇ በዚያ አደጋ ውስጥ ሊገባ ይችላል። ተጠቂው ሰላም ወዳድ ሕዝብ ነው። እነዚህ ሁሉ ተባብረው ጥፋተኛውን መገሰጽ እታገልሃለሁ ማለት እንዳይችሉ ጥፋተኛው ቢጠሩት የማይሰማ ካለበት የማይናገር በመሆኑ ጉዳዩን ውስብስብ እንዳሻን መናገር እንዳንችል እንዳሻን በመናገራችንም የሰው ሕይወት አደጋ ውስጥ እንዳናስገባ ጥንቃቄ በማስፈለጉ በምክትል ጠቅላይ ሚኒስትሩ፣ በሰላም ሚኒስትር፣ በከፍተኛ የስራ ኃላፊዎች ከሁሉም የጸጥታ ተቋማት ተውጣጥቶ ኮሚቴ ሰፊ ስራ ሲሰራ ነበር። መላ finding ኣቸውን ውጤታቸውን በደረሱበት ጊዜ ለሕዝብ እንደሚያሳውቁ ተስፋ አለኝ። ማረጋገጥ የሚያስፈልገው ግን እስከዚህ ደቂቃ ድረስ በእገታው ምክንያት የሞተ ሰው ለመኖሩ አንድም ማረጋገጫ ያላገኘን መሆኑን ሙሉ በሙሉ በሚባለው ልክ አለመሆኑን የምናውቅ ቢሆንም ሙሉ በሙሉ በእጃችንና በቁጥጥራችን ስር የዋለ ባለመሆኑ መከላከያም የራሱን ስራ እየሰራ የመረጃ ተቋማትም ስራቸውን እየሰሩ ኮሚቴው አስፈላጊ ሆኖ ሲገኝ የደረሰበትን በየጊዜው የሚያሳውቅ ይሆናል። አንዱ ተግሳጽ ለምንድን ነው በየጊዜው መረጃ መንግስት የማይሰጠው የሚል ክስ ይቀርባል። በአንድ በኩል ትክክለኛ ክስ ነው፣ በሌላ በኩል ግን ኦፕሬሽኑን መገንዘብ ያስፈልጋል። መንግስት ባለው አቅምና ኃይል ልክ ባልተሟላ መረጃ ጠንከር ያለ መግለጫ በሚሰጥበት ጊዜ ያልተደራጁ ግለሰቦች ያደረጉት እገታ ከሆነ ራሳቸውን ለማዳን ታጋቾችን አደጋ ውስጥ ሊከቱ ይችላሉ፣ ሊገሉ ይችላሉ። የኛ ዋና ፍላጎት ምንም ሰው ሳይሞት በህይወት እንዲገኝ ስለሆነ ከመናገር ይልቅ በህይወት የማስገኘቱን ስራ የማሳለጡ ጉዳይ ቅድሚያ የተሰጠው እንደነበረ ከቤተሰብ፣ ከአካባቢ ሽማግሌ፣ ከሁሉም ጋር ባደረግነው ውይይት እስካሁን በዚህ ረገድ ጥቃት ደርሶ ህይወታቸው ያለፈ ሰው አንድም ሪፖርት ያልደረሰ መሆኑን፣ ምናልባት ችግሩ ግን ከሩቅ የመጣ ጠላት አልሸባብ ወይም ሌላ ጠላት ሳይሆን በውስጥ በእኛ ስብዕና ግንባታ ችግር የመጣ ስለሆነ እንደ ውጭ ጠላት በቀላሉ ማስወገድ አልተቻለም። ቻይናዎች ከግንቡ አጥር ፊት የሚባል አባባል አላቸው። የቻይናዎች ዋነኛው ተግዳሮት የነበረው ሁልጊዜም በጎረቤት ሀገራት መወረር ነበር። በጎረቤት ሀገራት የሚደርስባቸውን ጥቃት ለመከላከል በሺህ ኪሎ ሜትር የሚጠጋ ግንብ ገነቡ።
ግንቡን ሲገነቡም ሰው ዘሎ ሊገባ የማይችል መሆኑን አረጋግጠው ከፍ አድርጎ ገነቡ። ነገር ግን ከግንቡ ግንባታ በኋላ የጠላት እግረኛ ኃይል እየገባ ጥቃት ፈጸመባቸው። ቻይናዎች ያን የሚያክል ግንብ የገነቡት ሰላም ወዳድና በሰላም ለመኖር ካላቸው ጥማት ቢሆንም ግንቡ በሰላም ሊያኖራቸው ባለመቻሉ ባደረጉት የማጥራት ስራ በተገነባው ግንብ አልፎ አልፎ የተቀመጡ ቻይናውያን ጠባቂዎች በሚሰጣቸው ማባበያና ጉርሻ የጠላት እግረኛ ያሳልፉ እንደነበር ደረሱበት እና ቻይናውያን ግንብ ከመገንባታችን በፊት የሰውን ሀገር ወዳድነትና የጠላትነት ልክ መገንባት ነበረብን አሉ ይባላል። በውስጥ ያለው አሽልኮ የሚያገባው የሚያሰርገውን ኃይል መገንባት እስከምንችል የሚመሳሰል ጠላት ጠዋት ደህና አደርክ ብሎ ቀን ላይ ጥፋት የሚወስድ ጠላት መለየት እንኳን ለጀማሪ የሪፎርም ኃይል ለጠንካራ መንግስታትም ቢሆን አዳጋች መሆኑ ከግምት ሊገባ ይገባዋል። መንግስታት ሶስት ፈተና ያጋጥማቸዋል። በሀገር ማፍረስ ሂደት ውስጥ ሶስት ፈተና ነው የሚያጋጥማቸው። አንደኛው አርአያ የሚሆኑ፣ የሚደመጡ፣ የሚመክሩ፣ የሚገስጹ ግለሰቦች ብቅ ሲሉ እነዚያ ግለሰቦች እንዳይደመጡ ምክራቸው ፍሬ ከርስኪ ተደርጎ እንዲወሰድ ጠንካራ የሆነ የማጠልሸት ስራ በመስራት ትልቆች፣ ሽማግሌዎች፣ መካሪዎች የሌሉበት አገር ማድረግ ነው። ሁለተኛው የትምህርት ስርዓትን ማፍረስና መምህራን ቢቆጡ የማይሰማ፣ መምህራን የማያከብር ትውልድ መፍጠር ነው። ሶስተኛው ቤተሰብ የሚባለውን ተቋም ማፍረስ ነው። እናት ጎረምሳ ልጇን ስትቆነጥጥ፣ ስትገስጽ፣ አልፎ አልፎም በፍልጥ እያገላበጠች ስትደበድብ ጎረምሳው የሚደበደበው ባጠፋው ጥፋት የሚሰጠው ቅጣት ተገቢ ነው ብሎ በማመን እንጂ እናቱን መከላከል የሚያስችል አቅም ስለሌለው አይደለም። ያ ስብዕና ሲጎል፣ ቤተሰብ ሲፈርስ፣ የትምህርት ስርዓት ሲፈርስ፣ ታላቆች ሲጠፉ እና እንክርዳድ ሲበዛ የሀገር የመፍረስ አደጋ ያጋጥማል። አሁን ኢትዮጵያ ውስጥ እንክርዳዱን ለመንቀል ብለን አብረን ስንዴውን እንዳንነቅል የምናደርገው ጥረት ጥንቃቄ አልፎ አልፎ ህዝቦች መስማት ከሚፈልጉት አንጻር የሚሰለች ወይም ፈጥኖ ለማወቅ ፍላጎትና ጉጉት እንዲያድርባቸው የሚያደርግ ሆኗል። በሌላ መንገድ በአጭር ጊዜ ውስጥ ድል ለማምጣት፣ በአጭር ጊዜ አልተገቡም የምንላቸውን ሰዎች ለማጥፋት በምንወስዳቸው ኦፕሬሽኖችም ህዝብ እንዳይጎዳ ጥንቃቄ ማድረግ ያስፈልጋል። የረዘመም ቢሆን ጥፋተኛም ብቻ የለየ አብሮ ህዝብን የማያጠቃ መሆን ይኖርበታል። ይህም ማድረግ ካልቻል ዘላቂ ሰላም ማረጋገጥ አንችልም። ደም እየተቃባን ነው የምንቀጥለው። ጉልበት ያለው እያደማ የሌለው እየደማ የሚቀጥል ይሆናል። እንግዲህ ሀገሪቱ ሁላችሁም እንደምትገነዘቡት አሁን ያለነው 2012 የሚባል ዓመተ ምህረት ነው። ነገር ግን አንዳንድ የኛ ፖለቲከኞች ያሉት 1966 የሚባል ክፉ ጊዜ ላይ ነው። ሀገሪቱ ያለችበት ዘመንና ፖለቲከኞቻችን ያሉበት ቦታ ሊገናኝ አልቻለም። ለምሳሌ በወለጋ ተነሳ ለተባለው ችግር ሁላችሁም እንደምታውቁት በተማሪዎች ብቻ ሳይሆን በስራ አመራሮች፣ በመንግስት የታጠቁ ኃይሎች፣ በባለሀብቶች ከፍተኛ ጥቃት ደርሷል። የታጠቁ ኃይሎችን በሙሉ ካሉበት ኑ በሰላም እንታገል ብለን የጋበዝንበትን የሄድንበትን ርቀት መናገር አያስፈልግም ስለምታውቁት። በወለጋ አካባቢ በጉጂ እንኳን የሚባለው የተለምዶ ነው፣ በጣም ቀንሷል። ጉጂ አካባቢ በነበረኝ ጉብኝትና ውይይት ህዝቡ በተደራጀ መንገድ ያንን አይነት ችግር መቀነስ መቻሉን ገልጾልኛል። ነገር ግን በምዕራብ ወለጋ አሁንም ተጨማሪ ስራ የሚጠይቁ ነገሮች አሉ። እንዴት ይፈታል ብለው ያስባሉ ለተባለው ቢፈታ ለሀገር የሚበጀውና መልካም የሆነው በሰላማዊ መንገድ ብቻ ነው። ወንድም ወንድሙን የሚገልበት ጊዜ እኛ ሀገር ማብቃት ስላለበት በጣም መልካሙ መንገድ በሰላማዊ መንገድ በድርድር በንግግር ችግሩን መፍታት ነው። የሀገር መከላከያ ጥቃት ሰንዝሮ 10 ሰው ቢገል የሚያኩራራ አይደለም፣ ወንድሞቹን የገደለው። ወይም በዚያ በኩል ያለ ሰው ተማሪ ቢያግት ሰው ቢገድል የሚያኩራራ አይደለም፣ የራሱ ወገኖች ነው እየጎዳ ያለው። መፍትሄው ሰላማዊ መንገድ ነው። ነገር ግን በአንድ ሀገር ሁለት የታጠቀና ሁለት መንግስት መኖር አይችልም። በአንድ ሀገር ያውም ለዲሞክራሲ እጇን የከፈተች ሀገር፣ ለዲሞክራሲ ልቧን የከፈተች ሀገር ስትሆን ሰው በሀሳብ በንግግር በውይይት ጉዳዩን ቢጨርስ መልካም ነው። ከዚያ ውጭ ያለው መንገድ አያዋጣም፣ አሸናፊም አያስገኝም። በመሃል ብዙ ንጹሐን ዜጎች፣ ሴቶች ይጎዳሉ። ያ እንዳይሆን በከፍተኛ ትዕግስት ለረዥም ጊዜ በተለያየ መንገድ ጥረት ሲደረግ ቆይቷል። አሁንም ጥረቱ ይቀጥላል። ነገር ግን ሁለት መንግስት ያለው ሀገር እንዳይሆን ህጋዊ መንግስት ህጋዊ እርምጃ መውሰዱ የግድ ይሆናል። እርምጃ ይብቃ፣ በሰላም እንነጋገር፣ በሰላም እንፍታ የሚል ወይም ያን ማድረግ እችላለሁ የሚል ኃይል ካለ ግን በከፍተኛ ደስታ መንግስት ይቀበላል። አሁን ያለው ችግር መንግስትን በሁለት መንገድ አጣብቂኝ በማስገባት ደካማ ለማድረግ መሞከር ነው። አንደኛው ሰላም ማስከበር አልቻላችሁም፣ እርምጃ አልወሰዳችሁም የሚል ትልቅ ድምፅ፣ ያው ሰው ራሱ መልኩን ቀይሮ ደግሞ በምዕራብ ወለጋ ትልቅ ኦፕሬሽን አካሄዳችሁ ህዝብ ጎዳችሁ የሚል ድምፅ በማሰማት በሁለቱም ጫፍ መንግስትን አጣብቂኝ ለማስገባት መሞከር ነው። የተከበረው ምክር ቤት ከግምት እንዲያስገባ የምፈልገው ከአንደኛው የህዝብ ወገን በፍጥነት እርምጃ ወስዳችሁ አካባቢውን ንጹህ ማድረግ አለባችሁ የሚል ግፊትና ወታደሮቻችሁን አውጡ አትንኩን የሚል ኃይል ለጊዜው ነው መንግስት እያጠቃ ያለው እንጂ በሂደት ህዝብን ከህዝብ የሚያጋጭ ውጤት ነው የሚያመጣው። በአማራና በኦሮሞ መካከል የሚፈጠር ቅራኔን ወደ ከፋ ጫፍ የሚወስድ ነው። ለጊዜው የፕሮስፔሪቲ ፓርቲ administration የገጠመው ፈተና ሊመስል ይችላል። በኋላ ግን ሁለቱ ህዝቦች በከፍተኛ ቅራኔ ውስጥ የሚያስገባ ስለሆነ ይህንን ፖለቲካ ብሎ የሚጫወቱ ኃይሎች በማስተዋልና በጥበብ የህዝቦችን ግጭት በቀነሰ የሚሰሩበት መንገድ ቢከተሉ በጣም ጥሩ ይሆናል። ሰው በማንነቱ ይታገታል ለሚለው ሐሳብ ተማሪ ማንነት የለውም። ደምቢዶሎ የሄደ ተማሪ በሙሉ ሀገሬ ቤተሰቦቼ ጋር ሄድኩ ብሎ የሚያምን ነው። ጅቡቲ አልሄደም፣ ኬንያ አልሄደም፣ ሱዳን አልሄደም። ውሃ ቢጠማው ጎራ ብሎ ውሃ ጠጭኝ እማዬ የሚልበት ሀገር ውስጥ ነው የሄደው። ይህንን ሰው ማጥቃት፣ ይህንን ሰው የፖለቲካ መሳሪያ ማድረግ ነውር፣ አሳፋሪ፣ ጸያፍ ተግባር። በዚህ መንገድ የሚሰራ ፖለቲካ ምናልባት 1966 ይኖር እንደሆን እንጂ ከ2010 በኋላ ኢትዮጵያ ውስጥ መሰረት የለውም። ይሄን በዚህ ጉዳይ ውስጥ የሚሳተፉ ኃይሎች በሙሉ መገንዘብ ይኖርባቸዋል። በተለወጠ ሀገር ውስጥ ያልተለወጠ ሀሳብ ይዞ መቸገር የአገሪቱን እድገት ያስተጓጉል እንደሆነ እንጂ ብዙ ጥቅም የለውም። አሸናፊ አያደርግም፣ ጥቅም የለውም። ለምንድን ነው እንዲህ የሚያጋጥመው የሚል ሀሳብ ሲነሳ ግን በተዘጋ የፖለቲካ ምህዳር ውስጥ ያለ ፖለቲከኛና ታስሮ የቆየ ጥጃ አንድ ናቸው። ጥጃውም ሲፈታ ቧርቆ ቧርቆ የሚደክም አይመስለውም። ለ40 ዓመታት ታስሮ ታፍኖ የነበረ ፖለቲከኛም ተከፈተ ሲባል ድንበሩን አያውቀውም። እንደዛ አይነት መቧረቆች ጊዜያዊ ናቸው።
ጥጃውም ደክሞ እናቱ ጉያ መግባቱ አይቀርም። ፖለቲካውም ረግቦ ወደ ቦታው መግባቱ አይቀርም። እያንዳንዱ ፖለቲከኛ ጥንቃቄ ማድረግ ያለበት በሱ በተፈታ በር ውስጥ ገብቶ በመባረቅ የሚያስነሳው አቧራ የስንቱን ሰው ዓይን እንደሚያቆሽሽና ጉንፋን እንደሚያስይዝ ያም ደግሞ የሚያስከትለውን አደጋ መገንዘብ ጥሩ ይሆናል። በመረበሽ በመፈራገጥ እንጋደላለን እንጂ አናሸንፍም። ማሸነፊያ መንገዱ ሰላም ነው። ማሸነፊያ መንገዱ ውይይት ነው። ማሸነፊያ መንገዱ ምክክር ነው። ማሸነፊያ መንገዱ የአንዱን ክፍተት አንዱ መሙላት መቻል ነው። ከዚያ ውጭ ያለው እኔ አንድ እገላለሁ፣ አንደኛው ሁለት ይገላል፣ ያኛው ሶስት ይገላል። ሁሉም ሟች ወንድም፣ ሁሉም ገዳይ ወንድም ይሆንና በኪሳራ ይጠናቀቃል። ኪሳራ ለመቀነስ የፖለቲካ ፓርቲዎች፣ በዚህ መንገድ የሚንቀሳቀሱ ኃይሎች በነጻነት እና በዝግ መካከል ያለውን ወርቃማ ስፍራ መለየት ያስፈልጋል። ጥርቅም አድርገን መዝጋት፣ ጥርቅም አድርገን ነፃ መስጠት ሳይሆን ሁሉም ከኃላፊነት ሁሉም ከሕግ ማክበር ጋር እንዲሆን መካከለኛዋን ስፍራ መያዝ ይጠይቃል። መካከለኛዋን ስፍራ ለመያዝ በመንግስት በኩል የነበረው ችግር እንዳልኳችሁ የፈረሰ የሚደራጅ system ስለሆነ የሚቀለውም ጥርቅም አድርጎ መዝጋት ስለሆነ ችግር ሲያጋጥም ወደ ነበረው ሁኔታ ወደ ማፈን፣ ወደ መዝጋት በቀለለ መንገድ አማራጭ አድርጎ የመውሰድ ዝንባሌዎች ይታያሉ። አይጠቅምም። እሱ ህግ ሲጣስ ህግ እየጠፋ እያዩ ዝም ማለትም ትክክል አይደለም። የህግ ጥፋት universal ነው። ሰፈር የለውም፣ ዘር የለውም። ወንጀለኛ ወንጀለኛ ነው በየትኛውም ስፍራ። ወንጀለኛ የኔ ከሆነ መራራለት፣ የሌላ ከሆነ የሚጨክንበት ከሆነ ወንጀለኛ አይደለም። ያ ወንጀለኛ እዚያ ማዶ ችግር ከፈጠረ የጊዜ ጉዳይ እንጂ ቤት ውስጥ መፍጠሩ አይቀርም። ወንጀለኛን ከወንጀሉ እንዲማር እንዲታነጽ ማድረግ እንጂ መሸፈን ተገቢ አይደለም። በዚህ አግባብ በመሄድ የህግ የበላይነትን ማረጋገጥ፣ ሰላምን በተሟላ መንገድ ማስፈን፣ ኢትዮጵያ ከመስመጥ መቆሟ በቂ ባለመሆኑ እንድትወነጨፍና ወደ ብልጽግና ጉዞዋ እንድትደርስ ለማድረግ አመራር መስጠት ያስፈልጋል። ሁሉም ክልልም ወረዳም ቀበሌም በተገቢው ኃላፊነቱ መወጣት ከዚህ አንጻር ይጠበቅበታል። ያን ስናደርግ የተሟላ ነገር ማግኘት እንችላለን። ከየት ተነሳን፣ ምን ሰራን፣ ምን እናስባለን ከገባን ያለንበት ወቅት ፈታኝ፣ የመጨረሻው የሞት የሽረት ነገር ግን አሸንፈን ብልጽግናችንን የምናረጋግጥበት መድረክ በመሆኑ መላው የኢትዮጵያ ሕዝብና የተከበረው የምክር ቤት አባላት ከዚህ አንጻር ድጋፍ ማድረግ ከሁላችሁ የሚጠበቅ ይሆናል። በመጨረሻ የዳሰነች አካባቢን ደቡብ ኦሞ በሚመለከት የተነሳው ጥያቄ የተከበሩ የምክር ቤት አባል እንዳነሱት አካባቢው ለኬንያ የሚዋሰን ከባቢ ነው። በእኛም በኬንያም በኩል አርብቶ አደሮች የሚኖሩበት አካባቢ ነው። እኛ የአርብቶ አደሮች ሕይወት ለማሻሻል ጥረት እናደርጋለን በሚል developmental intervention program ቀይሰን በዚህ አካባቢ ለከብቶች የሚሆኑ መገልገያዎች፣ የግብይት ማዕከላት እና አንዳንድ አገልግሎት መስጫ ተቋማት መገንባት ጀምረናል። በዚያ side ያሉ አርብቶ አደሮች ተመሳሳይ አገልግሎት የሚያገኙባቸው ተቋማት አልተገነቡላቸውም። ያን አገልግሎት ፍለጋ ወደዚህ በመሻገር አልፎ አልፎ ከህዝቦች ጋር ግጭት ያጋጥማል። ለዚህም የተከበሩ የምክር ቤት አባል እንደሚያውቁት የዳሰነች አካባቢ ሽማግሌዎች እኛ ጋር የተሰራው አንዳንድ ጅምር የ service መስጫ ማዕከላት በዚያ side ቢገነባ እዛ የሚያገኙ ከሆነ ወደ እኛ አይመጡም እያሉም comment ያደርጋሉ። የኬንያ መንግስት ጋር በደቡብ ብቻ ሳይሆን በኦሮሚያም እንዋሰናለን። በሁሉም በሶማሌም በኦሮሚያም በደቡብ በምንዋሰንባቸው አካባቢዎች የጋራ የ border ልማት ለማምጣት ስራ እየተሰራ ነው። የልማት አጋሮቻችንም ከዚህ አንጻር እንዲያግዙን ፕሬዝዳንት ኡሁሩና እኔ በተደጋጋሚ ያነጋገርናቸውና የጠየቅናቸው በስምምነታችንም በንግግራችንም አጀንዳ ያደረግነው ጉዳይ ስለሆነ ሀብት በተገኘ ቁጥር አካባቢውን በማልማት ሁለቱም ወገኖች በሰላም ተጠቃሚ የሚሆኑበትና ኑሯቸውን የሚያሸንፉበት ነገር ሲፈጠር ዘላቂ ሰላም የምናረጋግጥ ሲሆን፣ ለጊዜው ያለውን ፈተና ግን ከኬንያ መንግስት ጋር በመነጋገር ለመፍታት ጥረት እያደረግን መሆኑን ለመግለጽና በቅርቡም ከዚህ አካባቢ ሰዎች ጋር በሚኖረን ውይይት ተጨማሪ የሚነሱ ጉዳዮችና ማየት ያለብን ነገር አይተን ድጋፍ የምናደርግ መሆኑን ለመግለጽ እፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። በመቀጠል ጥያቄ